ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። አምላካችን እግዚአብሔር ለዚች ሰዓት ስላደረሰን እየተመሰገነ ይሁን። ዛሬ በግዕዝ ቋንቋ ዙሪያ ጥያቄዎችን እጠይቃችኋለሁ። ጥያቄ ለመመለስ ተዘጋጁ። ጥያቄዎቹን share አደርግላችሁና ከዚያ በኋላ እንነጋገራለን። ተከታተሉ። ሌላው ሁልጊዜ እንደተለመደው በአውደ ጥናት የግዕዝ ቋንቋ፣ የአማርኛ ቋንቋ የቃል ትምህርት፣ የተለያዩ ኮርሶችም ይሰጣሉ። በቋሚነት መከታተል የምትፈልጉ ሰዎች በተጠቀሰው ስልክ ቁጥርና ወይም በአስተያየት ቦታ ሀሳባችሁን ወይም ፍላጎታችሁን ማስቀመጥ ትችላላችሁ። Share፣ subscribe እና like ማድረግን አትርሱ። መልካም ጊዜ። ዛሬ የማስተዋውቃችሁ አንድ ታላቅ የስነ ጽሁፍ ሰው ነው። ታሪኩ የሚገኘው በመጽሐፈ ኪዳነ ወልድ ክፍሌ ማለትም መጽሐፈ ሰዋስው ወግስ ወመዝገበ ቃላት ሐዲስ በሚለው የኪዳነ ወልድ ክፍሌ መጽሐፍ በአጭሩ ተጠቅሶ ይገኛል። ነገር ግን ታሪኩ በተለያዩ የውጭ መጽሐፍትም ሆነ በኢትዮጵያውያን ሊቃውንት ተጠቅሶ ይገኛል። ይኸውም አውግስጦስ ዲልማን የተባለ ጀርመናዊ ነው። ኪዳነ ወልድ ክፍሌ በአጭሩ እንደጠቀሰው በታሪክ ውስጥ ከውጭ ዜጎች እንደ ዲልማን ያለ የግዕዝን ቋንቋ በደንብ የሚያውቅ ሰው የለም ይላል። ስለዚህ ይህ ሰው በሰፊው የግዕዝን ቋንቋ በሚገባ ጠንቅቆ የሚያውቅ፣ የግዕዝን ቋንቋ በተመለከተ ብዙ መጽሐፍትን ጽፎ በዓለም ዙሪያ ያስተዋወቀ ሰው እንደሆነ ነው የሚነገርለት። እና ኪዳነ ወልድ ክፍሌ በጣም አስደናቂ በሆነ መልኩ ነው የገለጠው። እና አውግስጦስ ዲልማን ይባላል። ይህ ሰው ምን ብሏል? ምን ይላል? የኢትዮጵያን ታሪክ ለማወቅ ሶስት ነገሮችን ማወቅ ግድ ነው። እነዚህም አንደኛ ግዕዝ ቋንቋን ማወቅ፣ ሁለተኛ ግዕዝ ቋንቋን ማወቅ፣ ሶስተኛ ግዕዝ ቋንቋን ማወቅ። የግዕዝ ቋንቋ ሊቅ የነበረው ጀርመናዊው አውግስጦስ ዲልማን ይላል። አንደኛ እስከ ሶስተኛ የጠቀሳቸው ሁሉ አንድን ነገር ነው የሚያሳዩት። ስለዚህ እንግዲህ የታወቀ ዓለም አቀፍ የስነ ጽሁፍ ሰው ነው። እንደተነጋገርነው በግዕዝ ቋንቋ ደግሞ የውጭ ዜጋ ሆነው ግዕዝን ከሚያውቁ መካከል እንደ አውግስጦስ ዲልማን ያለ ሰው በዓለም ላይ የለም፣ አልተገኘም ይላል አለቃ ኪዳነ ወልድ ክፍሌ በመጽሐፉ። ስለዚህ ይህ ሰው ምን ማለቱ ነው? ታላቁ የግዕዝ ቋንቋ ሊቅና ታላቁ ዓለም አቀፍ የስነ ጽሁፍ ሰው አውግስጦስ ዲልማን፣ ጀርመናዊው አውግስጦስ ዲልማን የኢትዮጵያን ታሪክ በሚገባ ለማወቅ ሶስት ነገሮችን ማወቅ ግድ ነው ይላል። እነዚህም ካለ በኋላ አንደኛ ግዕዝ ቋንቋን ማወቅ፣ ሁለተኛ ግዕዝ ቋንቋን ማወቅ፣ ሶስተኛ ግዕዝ ቋንቋን ማወቅ በማለት ሶስቱንም አይነቶች በአንድ ነገር አጠቃሏል። ይህ ሰው ምን ማለቱ ነው የሚለውን ጥያቄ ወደ እናንተ አደርሳለሁ። መልሳችሁን ባጭሩ፣ በአጭር ማብራሪያ ማለት ነው፣ መስጠት ትችላላችሁ። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ።